በማህበራዊ ዘርፉ ባለውለታዎቻችን የምናስታውስበት ሳምንታዊ ዝግጅታችን ጀምሯል። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ ግብዣችን ነው። ዛሬ ደግሞ አንድ የሀገር ባለውለታን ባለታሪክ እናስታውሳችኋለን። ጋዜጠኝነት ከባድ ኃላፊነትን የተሸከመ ባለ አራት አይና ሙያተኛ ይፈልጋል። እንደ ጋዜጠኛ ወይም ደግሞ ዘጋቢ ያገኘውን መረጃ እውነትነቱንም ፍትሐዊነቱንም ደግሞ ደጋግሞ ማጣራትና መመርመር ይገባል። የሰማውን ያየውንና ያነበበውን ሁሉ እንደ ትክክለኛ መረጃ ከወሰደው በመጨረሻ የከፋ ስህተት ሊፈጥር ይችላል። ጋዜጠኝነት በስነ ምግባር የሚገዛና ኃላፊነትን የሚጠይቅ ጠበቅ ያለ ብርቱ ስራ ነው፣ ብርቱ ሙያ ነው ማለት ይቻላል። ውድ የዝግጅታችን ተከታታዮች፣ ዛሬ ጋዜጠኝነትን ማንሳታችን ያለ ምክንያት አይደለም። በተሰማሩበት ሙያ ወይም ደግሞ ኃላፊነት ያለመታከት ለሀገርና ሕዝብ የሰሩ ባለውለታዎችን ታሪካቸው ቀርቦ በሚመሰገኑበት በዚህ የባለውለታዎቻችን አምድ ስራዎችን አንስተን ወደ እናንተ የምናደርስ ይሆናል። አንጋፋውን የሬዲዮ ጋዜጠኛና ደራሲ ዜናነህ መኮንንን የተመለከተ ዝግጅት ወደ እናንተ እናደርሳለን። ዜናነህ ወደዚች ምድር የመጣው በ1945 ዓ.ም. ጎንደር አዘዞ በምትባል ከተማ ውስጥ መስከረም ወር ላይ አደይ አበባና አዲስ ዓመቱን ተከትሎ እንደነበር ይነገራል። ውልደቱ አዘዞ ይሁን እንጂ በቤተሰቦቹ የሥራ ጸባይ ምክንያት ወደ አዲስ አበባ ሄዶ ነበር ያደገው በልጅነቱ። በመቀጠልም ወደ ጅማ ሄዶ ቆጪ ሰፈር ይኖርና ጻዲቁ ዮሐንስ ይማር እንደነበርም ይኸው መረጃዎቹ ይጠቁማሉ። ጅማ እስከ ሶስተኛ ክፍል ድረስ ከተማረ በኋላ ወደ ጎንደር በመሄድ የመጀመሪያ ደረጃ ትምህርቱን ጨርሶ የሁለተኛውንም አጋምሷል። ከዚያም ወደ ድሬዳዋ በመጨረሻም ደግሞ ወደ አዲስ አበባ በመመለስ የሙዚቃ ፍቅር ስለነበረው በ60ዎቹ ገዳማ ያሬድ ትምህርት ቤት ሙዚቃን ለመማር ገብቶም እንደነበር ይኸው መረጃ ይናገራል። የሁለተኛ ደረጃ ትምህርቱንም የጨረሰው እየሰራ በመማር ነው ማለት ይቻላል። የጋዜጠኝነት ሕይወቱን በሚመለከት መረጃውን እናጋራችሁ። ዜናነህ ለመጀመሪያ ጊዜ ፖለቲካን የተለማመደው በጀነራል ዊንጌት የሁለተኛው ዙር የፖለቲካ ተማሪ ሳለ ነበር። በዚሁ አጋጣሚ በጣም ተከራካሪና ላመነበት ሟች መሆኑን ያዩ ወዳጆቹ ማስታወቂያ ሚኒስቴር እንዲቀጠር ይገፋፉት ነበር። ከዚያ በ1968 ገዳማ በሬዲዮ ሪፖርተርነት ተቀጠረ ማለት ነው። የመጀመሪያው ንባቡ የአብዮት መድረክ የሚባል የኢህአፓና የመኢሶን የግጭት ሁኔታ የሚገልጽ በርካታ አድማጮች የነበሩት መሰናዶ ነበር። እነ አሳምነው ገብረ ወልድ፣ እነ ዘውዱ ታደሰ፣ እነ ሙሐመድ እንድሪስ፣ እነ ንጉሴ ተፈራና እነ አብዱ ሙዘይን በኢትዮጵያ ሚዲያ ላይ ትልቅ አበርክቶ ያደረጉና የኔም ሞዴል የምላቸው ናቸው ሲልም በተለያዩ ሚዲያዎች ቃለ መጠይቅ ሲያደርግም ተደምጧል ማለት ነው። ይህ አንጋፋ ሰው በዋነኛነት ግን ወደ ጋዜጠኝነት ሙያ እንዲገባ አርአያ የሆነው አሳምነው ገብረ ወልድ እንደሆነ ይናገራል። ሌላው ደግሞ ጎንደር ትምህርት ላይ እያለ ሰኞ ሰኞ የጀርመን ሬዲዮ ድምፅን አዘውትሮ ያደምጥ ስለነበር ያን ይዞ ሰልፍ ላይ ሰንደቅ ዓላማ ሲሰቅል ለመላ ተማሪዎቹ ያነብ እንደነበርም ይነገራል። ይህም በኋላ ለነገሰበት የጋዜጠኝነት ሙያ ትልቅ አስተዋጽኦ እንደነበረው ነው የሚነገረው። ለመጀመሪያ ጊዜ የዛሬይቱ ኢትዮጵያ ጋዜጣ አዘጋጅ የነበሩት አቶ ማዕረጉ በዛብህ ግጥሞቹን በጋዜጣ ላይ ያወጡለት አጋጣሚ ጥሩ መነቃቃትና የእችላለሁ መንፈስ እንዲያድርበትም ያደረገው እንደነበርም ይገልጻል። አንዳንዴም ስምን መልአክ ያወጣዋል እንዲሉ ዜናነህ ዜናን ሲያነብ አድማጮቹን የሚያከብር፣ ለማህበረሰቡ ቅርብ የሆኑ ጉዳዮችን አድኖ የሚዘግብ ጎበዝ ጋዜጠኛ ነበር። መንግስትን የሚቃወሙና በመንግስታት ያኮረፉ ሰዎች የዜናነህን ዜና አድማጮች ነበሩ። የዜና አቀራረቡ፣ አከፋፈትና አዘጋጉ ላይ የሚያሳየው ትህትና ዜናነህን አይረሴ አድርገውታል ማለት ነው። የማስታወቂያ ሚኒስቴር ውስጥ ሲቀጠር ዘመኑ ቀይ ሽብርና ነጭ ሽብር ይካሄድ የነበረበት ወቅት ነበር። በዚያ ጊዜ ከሬዲዮ ወደ ቴሌቪዥን ገብቶ ዜናንና ከየአቅጣጫው የሚባል ፕሮግራም ተሰጠው። ይህ ወቅት ደግሞ ጥሩ መለማመጃ ሆኖለትም አለፈ። በኢትዮጵያ ቴሌቪዥን ታሪክ ለ7 ዓመታት ያህል እንቁጣጣሽን አንባቢ የነበረውም ይኸው ዜናነህ ነበር። በጊዜው በነበረው ትዕዛዝ መሰረት የቲቪ ወይም የሬዲዮ አንከሮች እንኳን አደረሳችሁ ማለት አይፈቀድላቸውም ነበር። ይልቁንም እንኳን አደረሳችሁ ብቻ እንዲሉ ይገደዱ ስለነበር ነው። ምክንያቱም ያኔ የነበረው የሶሻሊዝም አስተሳሰብ በእግዚአብሔር መኖር ወይም ደግሞ ሃይማኖት ላይ ጥብቅ ተቃውሞ ስለነበረው ነው። ዜናነህ ግን አልፎ አልፎ አውቆ እንኳን አደረሳችሁ በማለት ተመልካቾችን ሰላም የሚልበት ጊዜም ነበር። አንድ ወቅት ጄኔራሉን ኮሎኔል ብሎ ዘግቦ በመሪዎቹ ዘንድ በእኩይ ዓይን ታይቶ እንደነበር ይታወሳል። ዜናነህ ዜና ማንበብ ሲጀምር ይህ የኢትዮጵያ ድምፅ ነው ብሎ መጀመሩን ሳይቀር እንዲያቆም የተከለከለበት አጋጣሚም ነበር። ዜናነህ በኃላፊው ተፈርሞ ያልተሰጠውንና እርሱ ያላመነበትን ጉዳይ የማይዘግብ፣ የራሱን ስሜት፣ አመለካከትና አተያይ በፍጹም በሚያነበው ዜና ውስጥ ጨምሮ አድማጭን የማያደናግር ሰው ነበር። በ1967 ዓ.ም. በማስታወቂያ መምሪያ ጋዜጠኝነት ሀ ብሎ የጀመረው ባለ ነጎድጓዳማው ድምፅ አንጋፋው ጋዜጠኛ ዜናነህ ሐሳቡን ያለ ይሉኝታና ፍርሃት በነጻነት መግለጽ መቻል ባህሪው ነው። ይህንንም የማይወዱለት ታዲያ ብዙ ዋጋን አስከፍለውታል። የኢህአፓ አባል ነህ በሚል የክስ ጭብጥ አስረውት ይህ አላስኬድ ሲላቸው ደግሞ የልዑል መኮንን ልጅ ነው በሚሉ አሉባልታዎች ከከፍተኛ አንድ ማዕከላዊ እስከ ዓለም በቃይ ድረስ እስር ቤቶቹን አፈራርቋል። ከእስሩ ሲፈታ 3 ዓመት ያህል ያለ ኪራይ ከመምሪያው ኃላፊ ጎን ብስራተ ወንጌል ውስጥ ቤት ተሰጥቶት በነፃ እንዲኖር በማድረግ የሞራል ካሳም ተከፍሎት ነበር። ዜናነህ በሙያው በትላልቆቹ ዘንድ ትልቅ ከበሬታ ያገኘ ሰው ነው። አብዬ መንግስቱ ለማ በአዲስ አበባ ዩኒቨርሲቲ ሲያስተምሩ ዜና ዜናነህ አነበበ ሲባል ዘመዳዊ ተሳቢ ነው እያሉ ስሙን ይጠሩትና ያደንቁትም ነበር። ዜናነህ ነጻነት የተሰኘ በ5 ዓመቱ የጣሊያን ጦርነት የኢትዮጵያ ጀግኖች የከፈሉትን መስዋዕትነት የሚዘክር ታሪካዊ ልብ ወለድና በአዲስ አበባ ሕይወት ላይ የሚያጠነጥን፣ የማህበረሰቡን አኗኗር ቁልጭ አድርጎ የሚያሳይ፣ በእውነተኛ ታሪክ ላይ ተመስርቶ የተጻፈ ከጣሪያው ስር የተሰኘ ልብ ወለድን ለአንባቢያን እንካችሁ ብሏል። እንደ አውሮፓ አቆጣጠር በ1999ዎቹ አሜሪካን ሀገር ያሳተመውና ወደ 30 የግጥም ስብስብን የያዘ በረከተ መርገምን የሚሞግት በረከተ ራዕይ በሚል ርዕስ የግጥም ሲዲ አውጥቷል። የመንገድ ላይ ወግ፣ ኢትዮጵያን ወደኋላ ከሚጎትቷት ባህሪያት መካከል ቅናት ላይ የተሰራ ቲያትርም ጽፏል። ዜናነህ በድርሰቶቹ ሃይማኖታዊ፣ ፖለቲካዊና የፍትህ ጥያቄዎችን ይጠይቃል። በ1975 ላይ ቤተሰብ ለመጠየቅ ከአዲስ አበባ ወደ ጎንደር ተጉዞ ነበርና የተወለደባት አዘዞ መብራት ስላልነበራት በወቅቱ ከነበሩ ሻለቃ መላኩ ተፈራ ጋር ተነጋግሮ መብራትም አስበርቶ ዜናነህ መብራት አስበራልን ተብሎ ይነገር ነበር። ዓለም በቃይ በእስር ላይ እያለም ስፖርቱ ላይ ጥሩ እንቅስቃሴዎች ያደርግ ነበር። የዜናነህ ሕይወት ከሀገር ውጭ ምን እንደሚመስል አንድ መረጃ አሁንም እናጋራችሁ። አንተ ከሀገር ልትወጣ ትችላለህ፣ ሀገር ግን ከአንተ ውስጥ አትወጣም። እናም ኢትዮጵያ ሀገሬ ሳልገባ አምላክ አይግደለኝ ሲል ይደመጣል። ዜናነህ መኮንን ከሀገሩ ወጥቶ ወደ እስራኤል ሀገር የተጓዘው በ1984 ዓ.ም. አጋማሽ ነበር። ወደ እስራኤል ሀገር ከሄደ በኋላም ትምህርታዊ ፊልሞችን ዳይሬክተር በማድረግ ሰርቷል። ለመጀመሪያ ጊዜ የ24 ሰዓት የግል ሬዲዮ ጣቢያ መስርቶ ይሰራም ነበር። በርካታ ሬዲዮ ጣቢያዎችን በማቋቋምና ወጣቶችን በማሰልጠን ዛሬ ትልቅ ደረጃ ላይ የደረሱ ወጣቶችንም ማፍራት ችሏል። በኋላም በ1991 ዓ.ም. አካባቢ ወደ አሜሪካም አቅንቶ ነበር። አሜሪካንም እንዳሰበውና እንደጠበቀው ስላላገኘው 9 ወር አካባቢ እንደተቀመጠ ወደ ኖርዌይ ሄዶ በ leadership ተምሮ ተመርቋል። ከዚያ ወደ ልጆቹ ወደ እስራኤል ሀገር ተመልሷል። እስራኤል ሀገርም በርካታ ኮርሶችን ወስዷል ማለት ይቻላል። እስራኤል ሀገር መኖሬ ምርጫ ሳይሆን የፈጣሪ ፍቃድ ነው ብሎም ያምናል። እስራኤል የዓለም ማዕከል ነችና በየጊዜው ሕይወት አለ፣ ዜና አለ፣ የፈጣሪን መኖር እንዳረጋግጥ አድርጎኛልና እስራኤል ለእኔ መማሪያ ትምህርት ቤቴ ነች ይላል። እስራኤል ሀገር ከገባ በኋላም ከ10,000 በላይ የሚሆኑ አካዳሚክ የሆኑና የፍልስፍናና መጽሐፍትን ማንበቡን የሚያስታውሰው ዜናነህ በሳምንት አንድ ቀን ቅዳሜን ጠብቆ ከልጆቹ ጋር የሚወያዩበትና መጽሐፍ ቅዱስን የሚያነብላቸው ቀን እንዳለውም ይናገራል። ዜናነህ በዚህ በ30 ዓመት ጉዞ ውስጥ በሀገር ውስጥም ሆነ ከሀገር ውጭ በርካታ የሬዲዮና የቴሌቪዥን አስተማሪ ፕሮግራሞችን መስራት የቻለ ጠንካራና ተወዳጅ ጋዜጠኛ ነው። ጋዜጠኛ ጡረታ አይወጣም በሚል ንግግሩ የሚታወቀው ዜናነህ በጀርመን ሬዲዮ ጣቢያ ዶቼ ቬለ ማለት ነው የመካከለኛው ምስራቅ ዘጋቢ በመሆን ሲያገለግልም ነበር። የቤተሰብ ሕይወቱን በሚመለከት ዜናነህ ትዳር የመሰረተው ከእስር ቤት ከወጣ በኋላ ነው። ከወይዘሮ አልማዝ ጥላሁን ጋር ትዳር መሰረተ። ገና ሚስት ሳያገባ ልጆች በወልድ ስማቸውንም ቢታንያ፣ ከሞት መዳንና ነጻነት የመጽሐፌን ስያሜ ለልጆች እሰጣቸዋለሁ ብሎ ያልም የነበረውን ለልጆቹ ስያሜ አድርጓል። ከትዳር አጋሩ ጋር ለ5 ዓመት ያህል አብረው ከቆዩ በኋላ በወቅቱ በነበረው የፖለቲካ ትኩሳት ወደ አሜሪካ ሂዳ እንድትኖር አደረገ። ከባለቤቱ ጋር ርቀት ለያያቸው። በአንድ ሰው ደሞዝ የልጆችን ፍላጎት አሟልቶ ማስተማሩ እየከበደው ሲመጣ ከሀገር መውጣት ግዴታ ሆነበት። ደርግ ወድቆ ኢህአዴግ ቦታውን ሲቆጣጠር ወደ እስራኤል ሀገር ሄደ። እናታቸው ጥላቸው የሄደችው ልጆቹ ገና የ2ና የ3 ዓመት ሕፃን ሳሉ ነበር። እነርሱ ዛሬ የደረሱበት እንዲደርሱ ትልቅ ስራም ነበረበት። ጋዜጠኛ ዜናነህ አሜሪካን ሀገር፣ ጀርመን፣ ከዚያም ወደ ስዊድን፣ ኖርዌይ ተዘዋውሯል። ኖርዌይ በነበረበት ጊዜም leadership ን ተምሯል። ልጆቹንም በእነዚህ ሀገራት ልኮ ማስተማር ይችል ነበር። ስብዕናቸው ላይ መስራትና በእንክብካቤው ስር እንዲያድጉ በመፈለጉ በእስራኤል እንዲያድጉ ወደደ። ዜናነህ ትምህርት ቤቱን ብቻ አምኖ የሚተው አባት ሳይሆን የልጆቹን የቀን ተቀን ሕይወት የሚከታተልና ስለ ልጆቹም አብዝቶ የሚጨነቅ አባት ነበር። በጣም አስቸጋሪ የፈተና ጊዜንም አሳልፏል። ልጆችን ያለ እናት ብቻውን የማሳደጉ ኃላፊነትም በጫንቃው ላይ አርፏል። ሌላ ማግባት ሳያምረው ልጆቹን በኢትዮጵያዊ ስነ ምግባር አንጾ ያሳደገና የልጅ ልጅ ለማየትም የበቃ ጠንካራ ኢትዮጵያዊ አባትም ነው። ጋዜጠኛ ዜናነህ አንጋፋዎቹ መገናኛ ብዙሃን የኢትዮጵያ ሬዲዮ፣ ቴሌቪዥን በ70ዎቹና በ80ዎቹ ሲታወሱ ዛሬም ድረስ ስሙ በጉልህ ይነሳል። የታሪክ ተመራማሪ፣ የመካከለኛው ምስራቅ የፖለቲካ ተንታኝ፣ የጀርመን ድምፅ ሬዲዮ ልዩና ተወዳጅ ዘጋቢ ነበር። ዜናነህ መኮንን ከጋዜጠኛነቱ በተጨማሪ ደራሲ፣ ገጣሚና ሀያሲም ነው። ከግርማ ሞገሱ ጋር ግርማ ሞገስን የሚያላብስ ልብስ ለብሶ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ላይ ጤና ይስጥልኝ እንደምን አመሻችሁ፣ ከሰዓቱ ዜና ጋር ዜናነህ መኮንን ነኝ በማለት እጅ ሲነሳ የብዙዎች ትዝታ ሆኖም አልፏል። በበርካታ የቲቪና የሬዲዮ ተከታታዮች ዘንድ የሚወደድ ነው። የጀርመን ድምፅ ዶቼ ቬለ ሬዲዮ የጣቢያው የመክፈቻና መዝጊያ ድምፅ የዚሁ አንጋፋ ጋዜጠኛ ነው። ባለወርቃማ ድምፁ ዜና አንባቢና ደራሲ ዜናነህ መኮንን በተወለደ በ72 ዓመቱ ባሳለፍነው ሳምንት ከዚህ ዓለም በድካም አርፏል። እኛም ይህንን አንጋፋ የሚዲያ ባለሙያ ነፍስ ይማር እያልን ለወዳጅ ዘመዶቹ መጽናናትን እየተመኘን ለዚህ ጽሑፍ በምንጭነት የተወዳጅ ሚዲያ ድረገጽን ተጠቅመናል። መልካሙን ሁሉ እየተመኘን ሳምንቱን በታሪክ ከምናስታውሳቸው ባለውለታዎች መካከል የአንጋፋውን ጋዜጠኛ ዜናነህን ዝግጅት እዚህ ላይ ቋጨን። ሰላም ሁኑ።